ይድናል ተጀመረ። የዛሬው show ዓለም አቀፍ ሆኗል። የ Guinness Book of Records ባለቤት የሆነው ፕሮፌሰር መሐመድ ሬላን ታውቁታላችሁ?
ገረማቸው እነሱ ራሱ፣ እንዴት ብለህ ሰውየውን ሂደህ prof ን አገኘኸው፣ እንደዚህ Guinness Book record ያለውም።
ይሄን ዓለም አቀፍ ዶክተርና ቻግኒ የተወለደውን ኢብራሂም አህመድን ምን አገናኛቸው?
ከዛ ጋር ሩቅ ቦታ ቁጭ ብሎ "Leave him" አላቸው። "Come on" አለኝ።
በዛሬው ፕሮግራማችን የእህቱን ሕይወት ለማዳን እስከ ሞት ድረስ የታመነውን የቻግኒ ወጣት
ላሳክማት መጥቼ እዛ ገደል ስትገባ ቆሜ ማየት ስለማልችል አብሬያት ቁጭ አልኩኝ። ሁሉም ሰው ወረደ። አዎ።
ለሱ ደግሞ በተራው የገዛ ወንድሙ ሕይወቱን ሰጥቶ እንዴት ከሞት አፋፍ እንዳተረፈው ተአምር ትሰማላችሁ።
እዚህ ሳምባዬ ላይ ስተነፍስ ትንሽ ነገር ድካም ተሰምቶኝ እኮ እሷን እያከሙኝ ትንሽ ደከም አደረገኝ። ግን አሁን ደህና ነኝ፣ በቃ እሰጥሃለሁ እንዳታስብ አለኝ። አላወቅም surgery ማድረጋችን።
ኢብራሂም አህመድ የጉበት ካንሰር ነው አትተርፍም ቢሉትም
ጉበት ካንሰር ሆኗል ተባልኩኝ።
ማለት
ካንሰር መታመም ማለት መሞት ማለት አይደለም።
እሱ ተርፎ ለስድስት ሰዎች ሕይወት መዳን ምክንያት ከሆነ 7 ዓመታትን አስቆጥሯል። ዩኒቨርሲቲ ሶስተኛ ዓመት እያለ ምን እንደገጠመህ ከማንሳት እንጀምራለን። እስከዛ ድረስ ግን የትምህርት ጉዞ ባጭሩ ምን ይመስል ነበር?
እንግዲህ ተወልጄ ያደግኩት ቻግኒ የምትባል ከተማ ነው። Elementary ም የተማርኩት እዛው ነው። በትምህርት ያው ጎበዝ ከሚባሉት ተማሪዎች ነበርኩ እስከ 10ኛ ክፍል። አባቴ የሃይማኖት መምህር ናቸው። ህይወታቸውን ሙሉ እንግዲህ እኔ ተወልጄ ሳድግም መስጊድ በማስገድና ቁርአን በማቅራት ነው ያሳለፉትና የሃይማኖት መምህር ልጅ ስትሆን ዘመናዊ ትምህርት መማር challenge ያደርግ ነበር። ምክንያቱም በእኛ ሃይማኖት የሸሪዓዊ ትምህርት ቤት ሴቶች ለብቻ ወንዶች ለብቻ ሆኖ የሚማሩበት ስለሌለ እኛ ትምህርት ቤት እንድንማር አባታችን አይፈቅዱም ነበር። So ከ1 እስከ 4 ምናምን ስማር አሚር የሚባል ልጅ አለ። የእሱ እናት ናት አዝና ፎቶ አስነስታኝ ትምህርት ቤት ወስዳ ያስመዘገበችኝ፣ ቤተሰብ ሳይሰማ ማለት ነው። ኋላ ላይ ግን ያው ተማሪ እየሆንኩ እያወቁ ሲመጡ ስድስተኛ ክፍል ስደርስ ታቆማለህ፣ በቃ መደመር ስለምችል ከዛ ወደ ስራ ወይ ደግሞ የሃይማኖት ትምህርት ትማራለህ ነበር የምባለው። ትንሽ ከፍ ስንል ሴትና ወንድ አንድ ላይ ተቀምጦ ወጣት ሆኖ መማሩን ሃይማኖታችን ስለማይፈቅድ strongly father ይሄን ነገር አይፈቅዱልንም ነበርና ከዛ ወደ 7 ከፍ እያልኩ ስመጣ ቤት ጫናው ሲበዛ dorm ተከራይቼ መማር ጀመርኩኝና የዛኔ ብስክሌት አከራያለሁ። እንግዲህ መናኸሪያው እኛ አጠገብ ነው። ሎሚ ምናምን እሸጣለሁ ከትምህርት ቤት እየመጣሁ ማለት ነው። በዛ ራሴን support እያደረኩ ትምህርቴን ቀጠልኩ። ከዛ እንግዲህ ያው 10ኛ ክፍልም entrance ተፈተና ከዛም ወደ prep ገባን። 12ኛ ክፍልም ያው ጥሩ ውጤት አምጥተን ጅማ ዩኒቨርሲቲ በ engineering ተመደብኩኝ። ጅማ ዩኒቨርሲቲ ተመድቤ ወደ ዩኒቨርሲቲ በምሄድበት ሰዓት አንደኛዋ ትልቅ እህቴ ከሳውዲ አረቢያ መጥታ ነበር። ስትመለስ አሟት ነበር። ከዛ ተመልሼ ቻግኒ ጎጃም ድረስ መሄድ ስለማልችል ትራንስፖርቱም challenge ስለሚያደርገኝ አንድ ቤተሰብ ነበረኝ ወለጋ አካባቢ፣ እንደ ባህላዊ ሕክምና ሆኖ cupping therapy ይሰራል። እና cupping ማለት ዋግምት ማለት ነው። የጥንት ሕክምና ነው እንግዲህ ይሰራል። እና break ላይ ኑር አህመድ ይባላል፣ ወለጋ አካባቢ ነው የሚሰራው፣ ጉትን የምትባል ሀገር፣ እዛ እሄዳለሁ። ከዛ እሱ ጋር ሳግዘው አሳልፋለሁ። የተወሰነ ነገር support ያደርጉኛል እነሱ ማለት ነው። So ከዩኒቨርሲቲ በኋላ እረፍቴን በዚህ ነበር ማሳልፈው። ቤተሰብ ጋር መሄድ አልችልም ነበር። ዩኒቨርሲቲ ስማር እኔ ከቤተሰብ አንድ ሰው ባንክ ቤት ብር አስገብቶልኝ ሂጄ አውጥቼ አላውቅም። እስማኤል ጓደኞቼ ባንክ ቤት ሲሰለፉ አብሬ ነበር የሚሄደው። እና ሶፊ የሚባል ጓደኛ ነበረኝና ኢብሮ ጅቦ መጧል ይለኛል። ብር ተልኳል ሲለኝ እንደዛ ነበር። ጅቦ መጧል ካለ ብር ተልኳል ማለት ነው።
ለምን ጅቦ አለው?
እንደዛ ነው። አብረን እንሄዳለን። ተሰልፈን እዛ ባንክ ቤት እናወጣለን ጅማና እኩል ነበር የምካፈለው። የምፈልገውን ነገር support ያደርገኝ ነበር። በጣም ዩኒቨርሲቲ የምታገኛቸው ልጆች like ወንድምህ እንደማለት ነው። እና ቤተሰብ በጣም ስለናፈቀኝ third year ላይ ተመልሼ ወደ ጎጃም ሄድኩኝ። ስሄድ ያው sister ኤም እያመማት ነው ይሉኛል፣ ሙሉ አይነግሩኝም ስደውል። ከዛ ተመልሼ ስሄድ almost ወደ 3 አመት ቤት ተዘግቶባት ካሁን ካሁን ትሞታለች ተብሎ ከ3 ቀን አንዴ ነው ምግብ የምትቀምሰው። ሰውነቷ በጣም እኔ የእህቴን ያህል የከሳ ሰው አይቼ አላቅም። መጨረሻ አካባቢ ነው እኔ የደረስኩት። Break ተመልሼ ስመጣ እሷን ሳያት በጣም አዘንኩኝ። ይህን ትምህርት ብቀጥል በእርግጠኝነት እህቴ እንደማጣት Understand አደረኩ። ስለዚህ እንደዛ ሁኜ የተማርኩትን ትምህርት ለማቋረጥ ተገደድኩኝ። ዩኒቨርሲቲ ላይ አቋረጥኩ። Withdraw ም አልሞላሁም። በቃ የኔ መማር እህቴ እንደዛ እየሆነች ለእሷ ካልደረስኩላት ምንም meaningless ነው። ነገ ኢንጂነር ብባልም ምንም value የለውም። እና ወለጋ ሄጄ የራሴን ቢሮ ከፍቼ ያ ኑር አህመድ support አድርጎኝ ስራ መስራት ጀመርኩኝ። እህቴን ለማሳከም 13 ሺህ ብር አካባቢ ነው እሺ የዛኔ save ያደረኩት። Save ካደረኩ በኋላ ትምህርቴን አቋርጬ ይዣት በምመጣበት ሰዓት እንግዲህ የጎጃም መንገድ አባይ በረሃ የሚባል ትንሽ አደገኛ መንገድ አለ እና ባሱ ዳገት እየወጣን ሳል ትንሽ ሹፌሩ አስቸገረውና ውረዱ አላቸው እና ሞተርም ጠፍቶ ስትራፖ እያደረገ ነበረ። ውረዱ አላቸው። ሁሉም ሰው ሲወርድ እኔ እህቴን ይዤ መውረድ ስለማልችል ግርግር ስለነበር እኔ ጥያት በወርድ ደግሞ ላሳክማት መጥቼ እዛ ገደል ስትገባ ቆሜ ማየት ስለማልችል አብሬያት ቁጭ አልኩኝ። ሁሉም ሰው ወረደ። አዎ፣ ስትራፖ እያደረገ ነው መኪናው ወደኋላ። Lastly የወረዱ ሰዎች ተረባርበው ታኮ አድርገው ጫፍ ላይ እንዲቆም አደረጉት። ገደል ነው በጣም። እና ሲመጡ ሲመለሱ ያገኙን እኔና እህቴን ነበር እዛ ውስጥ ያገኙና በጣም አንድ ፖሊስ በጣም በጣም አዝኖ ለምንድን ነው ያልወረድከው ሲለኝ እኔ እህቴን ላሳክማት ነው የመጣው የነበረ፣ እኔ ብወርድ እሷ ትሞታለች፣ እኔ እያየኋት ከምትሞት በቃ already የሁለታችን መጨረሻ እዚህ ከሆነ ብዬ ዝም ብዬ ተቀመጥኩኝ። ከዛ ቀጣይ የሚመጣ መኪና ባሩላ ነበር፣ እሱን አስቁሞ በጣም ያየነው ነገር በጣም ልባችንን ነክቶናልና ይሄ ልጅ እህቱን ለማትረፍ እየለፋ ነው፣ እሷም በረሃው በጣም ከበዳት። ከቆምን በኋላ ይዘህ መሄድ አለብህ ብሎ አስገደደው። ከኋላ ያሉትን አስወረዳቸውና በዛ አጋጣሚ ከዛ ተርፈን ነው እንግዲህ ወደ አማኑኤል ሆስፒታል ይዣት የመጣሁት። Like የአእምሮ ህመም ነገር ነው። አስታመምኳት።
ራስህ እዛው እያደርክ?
እዛው እያደርኩ።
ይቻላል እንዴ?
ለእኔ ነው specially የተፈቀደው። By the way ምንም ቤተሰብ ስለሌለ በጣም አዝኖ ለእኔ ተፈቀደልኝ እና እዛ እሷን እነሱ ጋር ገብቼ 3 ወር ያህል አስታመምኳት ተፈቅዶልኝ ማለት ነው። ከዛ ምግብ መብላት ጀመረ፣ ሰውነቷ ተመለሰ። ከዛ lastly መነጋገር ስትጀምር አንተ ያ ህፃኑ ልጅ ሁሉም ሰው ትሞታለች ብሎ ጥሎኝ ያ ህፃኑ ልጅ እህቴ ናት ብለህ ይዘህ የመጣህ እዚህ ድረስ፣ ያን ነገር እኔ አላመንኩም። በቃ መነጋገር ስትጀምር ማለት ነው። የዛኔ አባቴም ደወልኩላቸው፣ አገናኘኋቸው፣ አወራቻቸው። በጣም ተደሰቱ፣ በጣም አለቀሱ። እንደዚህ መሆን ያው እነሱ የእውቀት ችግር እንጂ እንደዚህ መሆን መቻል option እንዳለ ቢያውቁ አይጨክኑም ከልጆቻቸው ላይ። ግን ዘመናዊ ሕክምናን ያለውን ነገር understand ስለማያደርጉ የድሮ ሰዎች በቃ የሆነ የሆነ ነገር ሞከሩ። ከዛ በኋላ ይሄ በቃ መጨረሻ ነው፣ ፈጣሪ ያመጣው ነው ብለው ነው የተቀበሉት። መጨረሻ ላይ ደህና ሆነችልኝና ከአማኑኤል ሆስፒታልም መድኃኒቷን እየወሰደች ክትትል ማድረግ እንደምትችል ተነገረኝ። በጣም serious የሆነ ሳይሆን የእሷ የአእምሮ እንትን more depressed መሆን ነው። ሰዎችን attack ምናምን ላርግ አትልም፣ ዝም ነው የምትለው። የሆነ በረከት ከተገኘ ትሄዳለች። ለዛ ነው ዘግተው ያስቀመጧት እነሱ ወደ 3 ዓመትና ደህና ሁና ወደ ሀገር ቤት ተመለሰች ማለት ነው።
በጣም የሚገርም ነው ኢብራሂም፣ እንኳን እህትህ ጤናዋን አገኘችልህ። ወደ አስደናቂው የአንተ ዋና ታሪክ ከመሸጋገራችን በፊት መልእክት እንዳስተላልፍ ፍቀድልኝ። የአእምሮ ህመም በሕክምና ይድናል። በዘመናዊ ሕክምና በጣም ብዙዎች እየዳኑ ነው። በመንፈሳዊ ስርዓትም እግዚአብሔር ብዙዎችን ይፈውሳል። ነገር ግን በሕክምና የአእምሮ ህመም በቤተሰብ፣ በጓደኛ፣ በተለይ በሱስ ምክንያት የተጎዱ የታመሙ ሰዎች ካሉ፣ በትዳር ውስጥ በተለያየ ምክንያት በጭንቀት፣ በፍርሃት ያልሆነ ድምፅ እየሰሙ ያልሆነ ምስል እያዩ ወደ አእምሮ ህመም የገቡ ሰዎች ካሉ ሳይብስ ቶሎ ወደ አሸተን የአእምሮ ሕክምናና ማገገሚያ ማዕከል አዲስ አበባ ይዛችኋቸው ጎራ በሉ። ወይ ተኝተው አሊያም እየተመላለሱ መታከም ይችላሉ። በ0953 40 41 42 ደውላችሁ የአሸተን አገልግሎት ተጠቃሚ እንድትሆኑ በፍቅር እንጋብዛችኋለን።
ከዛ እኔ ወደ አዲስ አበባ መጣሁኝ። ያው ቢዝነስ እንግዲህ ጀምሬያለሁ። ስለዚህ
የምን ቢዝነስ?
ይህንን cupping ስራውን ሰርቼ እሷን አሳክሜያለሁ አይደል? ከዛ አዲስ አበባ መጥቼ ሌላ ነገር የተሻለ ነገር ደግሞ ሰርቼ የሆነ ነገር አዲስ አበባ ዩኒቨርሲቲ ወይ የግል ኮሌጅም ቢሆን ትምህርቴን በ weekend ላይ ምናምን መማር አሰብኩኝ፣ መጨረስ አሰብኩኝ እና እዚህ መጣሁ። አንዳንድ ነገር ስሰራ ውጭ ሀገር እነዚህ ዱባይ ምናምን ትኬት credit ይሰጡኝ ነበር። ያን credit ሽጬ ትኬቱን የተወሰነ ነገር አገኛለሁ። ያን እየሰራሁ ባለበት ጊዜ አንዲት ልጅ ሳሊሃ ትባላለች። እኔ በጣም ማንሳት ስለምፈልግ ማለት ነው። እሷ ጋር እንገናኝና እሷ ወደ ዱባይ ስትሄድ ሸኛታለሁ ኤርፖርት።
እና ባሏ ሞቶባት ነበር። የ8 ወር ህፃን ልጅ ነው ጥላ የምትሄደው። በጣም አዝኜ ነበር። ልትሄድ ስትል ነው የተገናኘ ነው። አወራችኝ ታሪኳን፣ በጣም አዘንኩኝ። እዛ ድረስ ሄጄ ሸኘኋት። ከዛ እዛ እንደሄደች successful ሆነች። አንዳንድ ነገር ታዘኝ ነበር እዛ ሆና፣ ለቤተሰቦቿን ብርም ሲላክ ረጅም ዓመት አብረን እንደኖር ታምነኝ ነበር በጣም። ከዛ ይሄን ልጅ ለምን አላመጣውም ወደ ዱባይ ብላ አሰበች እና ለምን ግን ዱባይ መጣህ አትሰራም አለችኝ። So ይሄ በቃ ጥሩ እድል ነው ብዬ እኔም እሺ አልኩና ከዛ ቪዛና ትኬት ላከችልኝ፣ ወደ ዱባይ ሄድኩኝ። ስሄድ የዛን የአዲስ አበባ በምሰራበት ሰዓት እሺ father እንደ ግፊት ነገር ነበራቸውና ስትሮክ መቷቸው፣ እሳቸው ደግሞ ታመው ነበር። በቃ እኔ aim ያደረግኩት ወደ ዱባይ ሄጄ የተሻለ ነገር ሰርቼ father ን የተሻለ ቦታ አሳክማቸዋለሁ ብዬ አሰብኩ። ደግሞ ከዛ ዱባይ እንግዲህ ሄጄ ጥሩ ቢዝነስ ቦታ ላይ ነው እንትን ያደረግኩት። አንድ ህንዳዊ ሚስተር ዛፈር የሚባል ነበር። እስከ 1 ሚሊዮን ብር credit ይሰጠኝ ነበር። ትኬት ነው የምሸጠው እና 50 ድርሃም ምናምን ከአንድ ትኬት አገኛለሁ። ኢትዮጵያኖች አሉ፣ በ office አላቸው። እየዞርኩኝ በዋትሳፕ ነው እምልክላቸው። ብር ሰበስባለሁ፣ ለሱ ከፍላለሁ። እኔ የማገኘው ብዙ ብር ነበር የማገኘው። ያን እየሰራሁ ሳለ የሆነ ሰዓት ጠዋት ሱብሒን ልሰግድ ስነሳ ሆዴ በጣም አብጧል።
ማለት?
በጣም ሆዴ።
እንደ ትላንት ደህና ነበርክ?
ማታ በቃ ስሯሯጥ ነው ጓደኞች ጋር የነበረው። እዛ ዱባይም ጓደኞች ነበሩ። ስራ ሰርተን ማምሻ ላይ ሻይ ቡና ብለን በጣም ደህና ሆኜ ነው የተኛሁት። ከዛ ቆሜ ወደ መታጠቢያ ክፍል ለመግባት አዞረኝና ወደኩኝ፣ አልቻልኩም። ከዛ እዛው የነበረ ሰው፣ ጓደኞች የነበሩ አብረውኝ የተኙ፣ ተሯሩጠው ወደ ሆስፒታል ይዘውኝ ሄዱ። ሳሊሃ አጋጣሚ ደግሞ እሷ ልጇ ዘንድ መጣ ነበረ። የእሷን ቢሮም manage የማደርግላት እኔ ነበርኩኝ። እኔን ተክታ እሷ ወደ ልጆች አሏት እዚህ፣ እዛ መጣ ነበርና አፋፍሰው ወደ ሆስፒታል ሄዱ። ልክ ሆስፒታል ስደርስ blood vomit አለኝ፣ የረጋ ደም። ግራ ተጋባሁ። ወዲያውኑ በቃ ቶሎ endoscopy መሰራት አለበት፣ የሚፈርምለት ምናምን ተባለ። ቤተሰብ የለውም ምናምን አሉ። እኔ ዶክተሩ መጥቶ ሲያናግረኝ ብጅ ብሎብኝ ነው የሚያናግረኝ። የተወሰነ ነገር understand አደረኩት። "Speak English" ምናምን አለኝ። አዎ በቃ sign አርግ፣ endoscopy መስራት አለብን ምናምን አለኝ። Okay፣ ገብተን ማየት አለብን፣ ምንድን ነው bleed ያደረገበት ምክንያት አሉ። ከዛ ፈረምኩኝ። Emergency ስለነበር ቶሎ አስገቡኝ። አንድ ህንዳዊና አንድ እንግሊዛዊ ዶክተር ነበሩ። ከዛ endoscopy ሲሰሩ የ esophageal varices የሚባሉ አሉ። እነሱ rupture አድርገው ነው። እሱን endoscopy ligation ሰሩልኝና ወደ ክፍል ተመልሼ ስነቃ further ምርመራ መደረግ አለበት፣ ምን ሆኖ ነው ይሄ ልጅ፣ case ኡን አላወቅነውም ብለው CT scan ምናምን መግባት አለብህ አሉኝ። Okay ብዬ CT scan ገባሁ። ከዛ CT scan result ኡ ሲመጣ አሁንም ቤተሰቦቹ ይምጡና ውጤቱን መንገር አለብን አሉ። አስረዳኋቸው። እኔ ቤተሰብ የለኝም፣ ክፍለ ሀገር ናቸው፣ understand የማያደርጓቸውም። So whatever ምንም ነገር ይሁን result ኡ ንገሩኝ፣ ችግር የለም አልኳቸው። በዛን ቅጽበት እንግዲህ ሆስፒታል እያለሁ ሳሊሃ እዚህ ትሰማና ወዲያውኑ ትኬት ቆርጣ ወንድሜ ምን ሆነ ብላ እያበደች ትመጣለች። እሷም እዛው ደረሰች። CT scan result ሲደርስ ከዛ ያው ጉበት ካንሰር ሆኗል ተባልኩኝ።
ማለት ከዛ በፊት ምንም ሳታቅ?
አንድ ቀን አሞኝ ፓራስታሞል ወስጄ አላቅም። ምንም ነገር እኔ አሞኝ ሐኪም ቤት ስሄድ ትዝ አይለኝም። Like ጉንፋን ምናምን normal እንደሚያመን እንጂ። እነሱም ግራ ተጋቡ። How እንዴት end stage ደረሰ? ግራ የሚያጋባ ነበር።
አንተ የመጠጥ ሱስ ነበረብህ እንዴ?
ሁሉም ዶክተሮች የሚጠይቁኝ ይሄንን ነው። እኔ ያው የሃይማኖትም strong ስለሆነ እኔ መጠጥ የሚባለውን ነገር ምላሴ ላይ አርፎ አያውቅም። Taste ኡን አላውቀውም። ዶክተሮችም ይሄን ይጠይቁኝ ነበር። Maybe አንዳንዴ packed የሆኑ ነገሮች toxic ነገር ጠጥተም ሊሆን ይችላል። እንዴ በአንዴ እንዴት እንደዚህ ተባባሳሉ?
ስለ ኢትዮ ቤስት ሪል ስቴት አስታውሳችኋለሁ። ገና በዓልን አስመልክቶ በሱቆችና በመኖሪያ ቤቶች ላይ እጅግ በጣም አስገራሚ ቅናሽ አድርጓል። ይሄ ቅናሽ ትክክለኛ እንደሆነ ለማወቅ ከፈለጋችሁ ከዚህ ቀደም ዋጋውን የሰማችሁ ሰዎች ደውሉና አሁን ዋጋው ስንት ነው በሉ። በአንድ ቤት ላይ እንደ ካሬው ከ40 ሺህ እስከ 60 ሺህ ዶላር ቅናሽ አድርጓል። በ0975 44 44 41 ወይም መጨረሻውን 42 አድርጋችሁ ደውሉ። ሰባተኛ ፎቅ ላይ እኛም ቤት ገዝተናል። ባለ ሶስትና ባለ ሁለት መኝታ እጅግ በጣም ዘመናዊ አፓርታማ ቦሌ ዋና መንገድ ላይ ለደንበል ቅርብ ከቦሌ ማተሚያ ጀርባ ነው። እዛው እየሰሩ እዛው መኖር ይቻላል። ከአንደኛ እስከ አምስተኛ ንግድ ቤቶች፣ ቢሮዎች፣ ሱቆቹ ተንጣለዋል። ቀድማችሁ ቦታ ያዙ።
ከዛ ምን ተባልኩኝ?
ወደ ህንድ መሄድ አለበት፣ ዱባይ ላይ ይሄ case አይቻልም ተባለ። ከዛ ያው እንግዲህ ወደ ስንት ወደ 500,000 ብር ምናምን ነው እነዛ እነ ሳሌሃ ያው ኢትዮጵያኖች እንደዚህ አይነት ልጅ መጥቶ ታመመ ሲባል በጣም ሆስፒታሉ ተጨናንቆ ነበር ሊያይ የሚመጣው ሰው።
ለምንድን ነው ብዙ ሰው ያውቅህ ነበር?
በቃ እየሰማ እያዘነ ፎቶዬን እያየ ይመጣ ነበር። በጣም ሆስፒታሉ እስኪጨናነቅ ድረስ ማለት ነው። እና እነሱ እንትን አድርገው ያን ሆስፒታሉንም እነ ሳሌሃ ከፈሉ ሕክምና ያደረጉትን። ከዛ ወደ further ሕክምና ወደ ህንድ መሄድ አለብህ አሉኝ። ያ እንግሊዛዊ ዶክተርና ህንዳዊ ዶክተር ቁጭ አድርገው የነገሩኝ so ቤት ቁጭ እንዳትል ጊዜ የለህም፣ የጉበት ካንሰር በጣም aggressive ነው። Maximum 6 ወር ያህል ነው በህይወት የሚቆዩ አንድ ሰው የጉበት ካንሰር ከያዘው፣ በጣም aggressive ስለሆነ ቤት እንዳትቀመጥ ቶሎ ወደ ህንድ መሄድ አለብህ አለኝ። ተመልሼ መጣሁና እንግዲህ ይሄንን ነገር ስነግራቸው ለሚያውቁ ጓደኞቼ ምናምን እንጂ ቤተሰብ አያውቁም ነበር። Even ካንሰር ምንድን ነው ብሎም አያውቁትም። Father ም እንደዛ ስለታመሙ ወደዛ ብዙ አልሄድኩም። የሆነ ጊዜ ሄጄ አይቻቸው መጣሁ። ከዛ ወደ ህንድ ለመሄድ እኔም የሰራሁት ብር እዛ ዱባይ ወደ 900,000 ብር ምናምን ነበረኝ። ወዲያውኑ ሄጄ ብዙ ብር ሰርቼ ነበርና የቀረውንም 1,600,000 አካባቢ ነው transplant ያስፈልጋል የተባለው። የሚያውቁኝ ሰዎች ዱባይም ያሉት ምናምን ሁሉም ሰው WhatsApp group ፈጥሮ የዛኔ ይሄ ልጅ ማትረፍ አለብን ምናምን ብለው ተነጋግረው account እንትን አድርገው ለቀው account ኤ ላይ ያ ብር ሞላ እና እንዳያልፍ እንደውም እንግዲህ ብዙ ጊዜ አረብ ሀገሮች ያሉ ብዙ ከባድ ስራ ነው ሰርተው support የሚያደርጉኝ እና ልክ የተጠየኩት ሆስፒታል 1.6 ሲሞላ ወዲያውኑ አስቆምኩት record አድርጌ። ከዛ እሱ ብቻ ሳይሆን organ transplant ማድረግ አለብኝ።
ምን ማለት ነው organ transplant?
ጉበት ቆርሶ የሚሰጠኝ፣ ግማሹን ጉበት ቆርሶ የሚሰጠኝ voluntary የሆነ ያስፈልጋል። አሁን ካንሰሩም ጊዜ ስለማይሰጥ ዶክተሮችም አደራ ስላሉኝ ቶሎ ወደ ህንድ ሄድኩኝ። ከዛ እንግዲህ ጅማ ዩኒቨርሲቲ ያለሁ ያገባኋት ባለቤቴ አዲስ አበባም እዚህ ስሰራ ትመጣ ነበር። አብረን ነበር በትዳር፣ አንድ ልጅ አለን በዛን ሰዓት። So እሷም መጣችና ወደ ህንድ ሄድን፣ አዩት። TAC የሚባል ሕክምና ነው የተደረገልኝ። ካንሰሩን burn ነው ያደረጉት። የሆነ ረጅም መርፌ አስገብተው በዚህ በ ribs በኩል ገብተው ኤሌክትሪክ ነው ከዛ እሳት እንትን ያደረጉት እና ሲጨስ ሁሉ የጉበቴ እየተቃጠለ ጭሱን እንትን አደረጉ ይመጣ ነበር ባፌ ጉበቴን ሲያቃጥሉት ማለት ነው። በጣም painful ነው። እንደዚህ ያስረውኛል። Local anesthesia ነው የተሰጠኝ። Full ያልተኛሁም ልቀቁኝ እያልኩ ዶክተሩን በጣም እየለመንኩት ነበር። ሞት ከሆነ I'm ready፣ በቃ መሞት እችላለሁ። እሱ ደግሞ you are young, so እንደዚህ ማለት የለብህም ብሎ እስከ መጨረሻው ድረስ ሰራልኝ እና 96 97% ያህል ካንሰሩን burn አደረገው። 10 ቀን ጠዋት ይሁን ማታ ይሁን ምንም ማውቀው ነገር አልነበረም። ከ10 ቀን በኋላ ነው ራሴን ያወቅኩት ሆስፒታል እንደሆንኩ ማለት ነው። ከዛ በኋላ ግን ሕክምናው ጥሩ positive የሆነ እንትን አመጣ ሰውነቴ ላይ፣ በጣም ደህና ሆንኩኝ። ተመልሼ ከህንድ መጣሁ። አንድ ትልቅ ወንድሜ ነበር፣ እሱ መጣ አዲስ አበባ። እሱም ታየ። Liver volume necessary ነገሮች አሉ donor ለመሆን፣ ሲታይ volume ኡ በቂ አይደለም ተባለ። እሱም reject ሆነ።
ጉበት አንድ ነው የሰው ልጅ። ከዛ አንዱ ለምሳሌ ይህን የሚያክል ቢሆን ተቆርጦ ሊወሰድ ነው።
50% አዎ።
ሲወሰድ ያ ሰው መኖር ይችላል ሰጪው?
Recover ያደርጋል። ጉበት like ጥፍራችንን ስንቆርጠው ወይ ጸጉራችንን ስንቆርጠው እንደሚያድገው ሁሉ ጉበትም ሲቆረጥ normal የተቆረጠውን ያህል ራሱን recover ያደርጋል። ያድጋል።
አራት ቀልድ?
አዎ።
መልሶ እስኪያድግ ሰውየው አይጎዳም?
አይጎዳም። So አሁን ኦርጋን የሚሰጠኝ ሰው በጣም ጭንቅ ሆኗል። የኔ የደም አይነት AB+ ነው የሚባለው። AB+ ማለት universal acceptor ነው በሕክምና። ማንኛውም ሰው ከእናንተ መካከል አንድ ሰው ፍቃደኛ የሆነ ሰው ቢሰጠኝ የኔ ሰውነት accept ያደርጋል። Blood matching አይፈልግም። አሁን A+ ያለው ለምሳሌ A ን ፈልጎ ነው donor የሚፈልገው። የእኔ ግን AB ስለሆነ ቆሞ የሚሄድ ሰው voluntary የሆነ መስጠት ይችላል። አንድ ትንሽ ወንድም ያለ እሱ እኔ ብመጣ በእርግጠኝነት እኔ እሰጥሃለሁ። አሁን ትልቄ liver volume አይሆንም ስለተባለ ትንሽን expect አታደርግም። እኔ ብመጣ በእርግጠኝነት እኔ ነው የምሰጥህ ኢብራሂም፣ እኔ ልምጣና check ላድርግ አለኝ።
የት ነው ልምጣ የሚልክ?
እኔ ጋር አዲስ አበባ መጥቶ liver volume ምናምን ተመርምሮ አዎ፣ ከቻግኒ ማለት ነው፣ ውጤት ልንልክ ማለት ነው።
ከቻግኒ?
ከዛ ይመጣና ያን ምርመራውን donor ምርመራዎችን አድርጎ ውጤቱን ስንልክ ይሄ ሰው መስጠት ይችላል፣ እያንዳንዱ ነገር fit ያደርጋል አሉኝ። Result ኡን ስንልክ በላከው መሰረት ውጤቱ አሁን ላይ ያለውን ነገር አልፏል። Step ኦች አሉ። Step 1, 2, 3። Safe መሆን አለበት። Donate ሲያደርግ እሱ አለመጎዳቱን 100% በምርመራዎች መረጋገጥ አለበት። እዚህ የተባልነው ምርመራ ስንልክ ይሄ ሰው ይሆናል፣ ይሄ ወንድምህ ከሆነ ደግሞ more close ስለሆነ ቅርብም genetically ቤተሰብ ሲሆን እንደ ባዳ አያየውም ጉበትህን መጥቶ ወደ እኔ ሲገባ። ስለዚህ more selective ነው አሉኝ። ምንም ችግር የለም እሰጥሃለሁ አለኝ። እኔ አሁን economically ነው support ላደርግህ ማልችለው እንጂ ሞት እኔ እዚህ አልጋም ላይ ሆኜ እኮ ሰዓቴ ከደረሰ ከተጠራሁ ተጠራሁ ነው። ለአንተ ስለምሰጥህ አይደለም ወይ ደግሞ እዚህ safe ሁኜ ብቀመጥ ከሞት ማምለጥ አልችልም። እሱ ልንሄድ ስንል ያው ቤተሰብ ሌላው group ይሄ ልጅ እሱ አንዴ ታሟል፣ ይሄንኛው ጤነኛው አብሮ ገብቶ ከሚሞት ይሄ surgery ይቅርና በቃ ኢብራሂም አንዴ አሞታል፣ ቢያርፍም እሱን መቀበል እንችላለን። አብረው ገብተው የሆነ ነገር ቢሆኑ ምንም awareness የለም ስለዚህ organ transplant ላይ ብለው ግማሹ ተከፈለ። ከ18 ዓመት በላይም ስለሆነ እኔ መወሰን እችላለሁ። እኔ ወንድሜ እንደዚህ የተሰቃየ ከኔ እርዳታ እየፈለገ ነገ ላይ ቢሞት ቀሪ ህይወቴን ሁሌም ባስታወሱት ቁጥር ጸጸት ነው የምኖሩ። ያልገባቸው ነገር አላቸው። አብሬው ሄጄ ብሞት ነው የሚሻለኝ እንደዛ ከሚሆን። ሄድነ ወደ ህንድ። ሌላው በጣም serious ያደረገው ነገር surgery ውን portal vein የሚባል አለ። ከዚህ ከአንጀታችን አካባቢ liver አካባቢ ያለውን ደም ወደ ልብ የሚወስደው ካንሰሩ burn አድርጎታል የኔ። So አሁን ጉበት ብቻ ሳይሆን የሚቀየረው portal vein ም፣ vein ደም ስር ማለት ነው፣ main ነው እሱ፣ እሱም graft ተደርጎ መቀየር አለበት። የኔ normal liver transplant አይደለም። ጉበት መቀየር በጣም complex surgery ነው። So ህንድ ላይም ይሄ ብዙ አልተሰራም። ስለዚህ ግን በጽሁፍ ደረጃ አለ መሰራት possible መሆኑን እና እንግሊዝ ምናምን ነው የሚሰራው። ከዛ ፕሮፌሰሩ በጣም complex surgery ነው አለኝ። ይሄን surgery ካላደረግ የመሞት እድልህ 100% ነው። ይሄን surgery ካደረግ ግን 50% የመትረፍ እድል አለህ አለኝ። ይሄን የሚለኝ ምርመራዎችን አድርገን እሱም ወንድሜም ሁሉም ነገር አልፎ ወደ surgery ልንገባ ስንል ነው።
እዛ ሄዳችሁ ነው?
አዎ፣ ህንድ ላይ።
እሺ።
ለምንድን OPD ላይ አልነገርከኝም አልኩት። ምርመራ ሌላ ቦታ ላይ የምንገናኝበት አለ። አሁን operation room ተከፍቶ 50 50% ለምንድን እንደዛ አልከኝ? ለ50 50% የወንድሜ ሆድ አይከፈትም። ስለዚህ ሞትን እኔ እቀበላለሁ አልኩኝ። ስለዚህ አእምሮን አሳመንኩና ወንድሜ አይነካም አልኩት። እንደዛ ከሆነ ከሆስፒታሉ ውጡና ቤተሰብ ጋር discuss አድርጋችሁ አንተም አምነህበት ተመልሰህና ግን ይሄን surgery ካላደርግ 100% ሞት የተረጋገጠ ነገር ነው።
ያ ደም ስሩን እሱንም ከሰው ሊወስዱ ነው ወይስ እዛው ውስጥ ያለውን?
Artificial ነው graft የተደረገው።
Artificial ደም ስር እንገጥማለን የሚሉህ ሰው ሄደ ተወያይ አሉክ።
አዎ።
እሺ።
ወጣንና ወንድሜ ጋር ተጣላን፣ በጣም ተጨቃጨቅን። 1% ቢሆን እንገባለን አለኝ። ያ 1% አንተ ትሆናለህ የምትተርፈው አለኝ። እስከዛ ድረስ እንሞክራለን፣ በፍጹም እዚህ ድረስ መጠን አንመለስም አለኝ። በዛ ተጨቃጨቅን በጣም። እዛው ከ team ኡ ውስጥ ህንድ የጉበት ሕክምና ሲያደርጉ 17 ምናምን surgeon ኦች ይኖራሉ። አንዱ ፕሮፌሰር ይሆናል። በጣም በ team ነው የሚሰራው። ከነዛ ውስጥ አንዱ surgeon በጣም ያዝን ነበር እኛን እያየ እና normal ነኝ እንደዚህ ሲያየኝ፣ ኢብራሂም አንድ ከእንግሊዝ የሚመጣ ፕሮፌሰር አለ፣ Guinness Book of Record አለው። የ5 ቀን ህፃን ከዛሬ 24 ዓመት በፊት ጉበቷን ቀይሮላት ድናለች። ከአንድ ትልቅ ሰው አንድ አስረኛውን ወስዶ miracle የሆነ surgery ነው እና እንግሊዝ ውስጥ ነው ያን ነገር የሰራው። ከዛ እሱን ሂደህ ማግኘት አለብህ አለኝ አንድ surgeon። የዛን ቀን ትኬት ቆርጬ flight አድርጌ ቻይና ሄድኩ። እሱም በአጋጣሚ ከእንግሊዝ በየ15 ቀን የሚመጣው የዛን ቀን ከእንግሊዝ መጥቶ ከሰዓት patient ላይ ሲገባ እኔም ወደዛ ሲሄድ document ኤን ይዣለሁ፣ CT scan፣ ሁሉን ነገር። እንደ እድል ሆኖ እንግዲህ የሆነ ሰው ይጠራል። በር ላይ ቁሜ ያለሁ ውጤቴን ሰብስቤ ይዤ፣ ከዛ የሆነ ሰው ሲጠራ ያ ሰው አጋጣሚ patient እያየ ነው እንግዲህ ብዙ ጊዜ የተቀጠሩ ከዓለም ነው የሚሄደው ሰው። ከዛ እኔ ተመዝግቤ ቀጠሮ አልያዝኩም። ከዛ እየጠበቅኩ በር ላይ ያ ሰው ሲጠራ ቀረ። እኔ ሰተት ብዬ ገባሁኝ። የዛን ሰው ስም ጠርተው እገሌ ነህ አሉኝ እዛው አስተናባሪዎች። አይደለሁም እኔ ኢብራሂም ነኝ አልኳቸው። ናና ውጣ እና ካርድ ይዘህ ቀጠሮ ተይዞልህ ነው prof የምታገኘው ምናምን ብለው guard ኦችም ምናምን አሉ ሲያስወጡኝ፣ ከዛ ጋር ሩቅ ቦታ ቁጭ ብለው leave him አላቸው። Come on አለኝ። በጣም በቃ ተገረምኩ። በጣም ደስ ብሎኝ ቀጥታ ወደ ፕሮፌሰር ሄድኩና Within 2 minute present አደረኩለት። በጣም አዘነ። CT scan ኦቹን ከፈተ። እዚህ ደረጃ ደረሰ አለ። Medical ተማሪ ነህ አለ። ያኔ engineering ነው ያጠናው፣ ግን ከታመምኩ በኋላ ዩኒቨርሲቲ ተማሪ ነበርኩ። እንደወጣሁ ነው ይሄ ነገር እንደዚህ የገጠመኝ ምናምን ብዬ family history ንም ሁሉንም ነገርኩት። ከዛ እንዴት መጣህ እዚህ አለኝ። Because ይሄ surgery እንግሊዝ ነው የሚሰራው ወይ እዚህ challenge የምናደርገው surgery ነው፣ እኛ የምንሰራው surgery ነው። ሌላ ቦታ ገና practice አያደርጉትም ይሄን ነገር። You're lucky፣ በጣም እድለኛ ልጅ ነህ አለኝ። ከ90% በላይ challenge እናደርገዋለን። High chance አለ ይሄ መትረፍ፣ በቃ ችግር የለም እንዳታስብ ምናምን አለኝ። በቃ እንረዳሃለን ምናምን አለኝ። ከዛ እኔ ያለኝ ብር ይሄን ታክል ነው፣ እዚህ ደግሞ 45,000 ዶላር ብለውኛል ሆስፒታሉ፣ እኔ ቀሪውን ሞላለሁ አለኝ። ከ16,000 ዶላር ምናምን እሱ ሞላልኝ። ጠርቶ ፋይናንሱን ይሄ ልጅ እንዳይሄድ የሚቀረውን ብር እኔ ሞላለታለሁ፣ እኔ መስራት ፈልጋለሁ surgery ውን አለ። ከዛ donor አለህ አለኝ። አዎ ደልሂ ነው፣ በል አምጣው ተባልኩኝ። ደውዬ ትኬት ቆርጬ መጡ። ሁሉም ነገር አየ። በቃ ለ surgery ready ሁን ተባለ። እሺ 3 ወር 2 ወር የሚጠብቅ አለ ለ surgery። እኔ እንደሄድኩኝ ወዲያውኑ surgery schedule ተያዘልኝ። ሁሉም ምርመራ አልቆ ነበር። እሺ።
በአሜሪካና በካናዳ ላላችሁ፣ ስራ አጥታችሁ ለምትቸገሩ ወይም ልጆቻችሁን ለማሳደግ እቤት ለተቀመጣችሁ እነሆ የምስራች! EasyTech for Women በቀላሉ ውጤታማ የሚያደርጋችሁን ድንቅ ስልጠና ይዞ መጥቷል። Software development፣ የ front end development እና with Java በ online በሚመቾት ሰዓት ስልጠናውን በመውሰድና የ coding እውቀትን በመቅሰም ለተሻለ ደሞዝና ለተመቻቸ ስራ ራስዎን ብቁ ያድርጉ። ሴቶችን ማብቃት ራዕያችን ነው። ስልጠናው ለወንዶችም ክፍት ነው። ኢትዮጵያ ውስጥ ያሉ ኮሌጅ ተመርቀው ስራ አጥተው የተቀመጡ ወጣቶችን ስፖንሰር ማድረግ ከፈለጉ የ50% ቅናሽ እናደርጋለን። EasyTech for Women website ኣችን ላይ በመግባት አሊያም በእነዚህ ቁጥሮች በኢትዮጵያና በአሜሪካ ቁጥር ይደውሉልን።
Surgery ልናደርግ 2-3 ቀን እንደቀረን የዛን ቀን አረፉ አባቴ። ከዛ ባለቤቴ እዛ record ትደራረጋለች። Message ይመጣል WhatsApp ላይ፣ ወጣ ብላ ነው የምትልከው። እና የሆነ ጊዜ መታጠቢያ ቤት ስትገባ የሆነ message መጣ። ከፍቼ አዳመጥኩት። አባታቸው ዛሬ አርፈው ሲቀበሩ ነው ያሉት። እነሱ ደግሞ ነገ ወዲያ surgery ሊገቡ ነው ቅዳሜ። በጣም ነው የሚያሳዝነው የተፈጠረው ነገር፣ ይሄን ቢያውቁ እንዴት ይሉ ነበር ብላ record አድርጋለች። ያን ሰማሁ። ወዲያውኑ ሀሰን እንዳያየኝ ወጣሁና ወደ ሆስፒታል ሄድኩ። በቃ እኔ ራሴን መቆጣጠር አቃተኝ። ዶክተሮችን inform አደረግኳቸው። አባታችን አርፈዋል፣ ስለዚህ መመለስ አለብን፣ የአባታችን ሀዘን አውጥተን መጥተን ይሄ surgery ይሰራል ስላቸው በጣም ደነገጡ። ዶክተሮችም አስጠሩኝና እንደገና prof ም ሁሉም እንግዲህ እሳቸው ሽማግሌ ናቸው፣ ተፈጥሯዊ ሞት ነው የሞቱት፣ ሁላችንም ሟች ነን እና አንተ young ነህ፣ ተመልሰህ ብትሄድ ካንሰሩ ሊሰራጭ ይችላል፣ መስማት አልነበረብህም፣ ግን በቃ መቻል አለብህ ተባልኩኝ። ከዛ እንግዲህ 2 ቀን surgery ው ሲቀር ሌት ተቀን አለቅስ ነበር። እና ሀሰን ለምንድን ነው፣ የ surgery ቀን ስለደረሰ ነው ፈርተህ ነው ይለኛል። ወላሂ አትሞትም። ደግሞ ሰዎች ምንድን ነው እያየን ነበር። Chance አለን አብሽር፣ እዚህ ቦታ የደረስከው እኮ ያለ አንድ አይደለም፣ ልትሞት ቢል ከኢትዮጵያ አትወጣም ነበር ይለኛል። እኔ ደግሞ እሱ ማወቅ ስለሌለበት እንደምንም እያስመሰልኩኝ እሺ ችግር የለም እለዋለሁ። እሱ ጉዱን አላወቅም። ከዛ ሁሉም ዶክተር ተነገረው። Surgery ውን ገባን። ጠዋት ጀምሮ እንግዲህ እስከ ማታ ድረስ ተሰራሁ ማለት ነው። ከዛ ምክትሉ እንደነገረኝ prof አንድ surgery ሊሰራ ሲል ዲዛይን አድርጎ ታስቦ ነው ይሄ surgery በዚህ በዚህ መንገድ እንሰራዋለን ብለው discuss የሚያደርጉት። ያንተ ሲከፈት more complex ነበር። So ከዛ ወጦ እንደገና አስቦ እንደገና draw አድርጎ መጦ ነው የሰራኝ። በጣም more complex ነበር።
ስንት ሰዓት unconscious ሆነ ማለት ነው?
ጠዋት ጀምሮ ማታ ድረስ surgery ው ላይ ነበር እሱ። እኔ በአራተኛ ቀን ነው የነቃሁት።
Totally በቃ ማደንዘዣ ሰጥተውክ ማለት ነው።
አዎ፣ አቆዩኝ። አንዴም ተሰርቶ fail አደረገ። ሁለተኛ ተከፈትኩ። ሁለተኛ እንደገና success ሆነላቸው። ከዛ ማክሰኞ እንድነቃ ተደረግኩኝ። ከነቃው በኋላ ማክሰኞ ቀን መጀመሪያ የጠየኳቸው ነገር ወንድሜ የት አለ ስላቸው፣ የሚገርምህ እሱንም ፕሮፌሰሩ አይደለም surgery ው የሚሰራው፣ የእሱ ጉበት መቁረጥ ስለሆነ prof እዛ ላይ involve አያደርግም፣ ሌላ specialist ኦች ናቸውና liver ኡን resect አድርገው ቆርጠው የቀረውን ይዘጉታል። ሲዘጉ አንዷን በደንብ stitch አላረጓትም። Stitch ሲያደርጉ drop link ታደርግ ነበር፣ እሷን አላዩዋትም እና ዘጉትና እንዲነቃ አረጉ። ከነቃ በኋላ ሆዱ እየተነፋ መጣ። ከዛ ብዥ እያለበት ሲመጣ ወዲያውኑ CT scan አስገብተው አዩ። Stitch ያልተደረገች ነገር እንዳለች ደረሱበት። ወዲያውኑ ወደ operation room ገባ። ሁለተኛ ከፈቱትና ያችን stitch አረጓት። Stitch አድርገው ሁለተኛ surgery ው ከበደው በጣም ለሱ እና የሳምባ ኢንፌክሽን እንግዲህ major surgery ሲሰራ ኢንፌክሽን የሚጠበቅ ነገር ነው እና እሱ lung infection serious የሆነ happen አረገበት። Breathe ማድረግ አቃተው። ማሽን ላይ እያስተነፈሱት ወደ 15 ቀን ራሱን ሳተ። የነበረው ጭንቀት፣ donor ደግሞ ምንም ነገር ሆኖ ስለማያውቅ በጣም serious ነገር፣ የሳምባ ንቅለ ተከላ አለ እንግዲህ፣ heart ይቀይራሉ፣ ልብ፣ ሁሉም specialist ኦች አሉ። ሙሉ team ኡ መጡ። እሱም እየተከታተለ እኔ ደግሞ በአራተኛ ቀኔ ስነቃ ወንድሜ የታለ ነው የምላቸው። ምክንያቱም donor ገብቶ በሁለተኛ በሶስተኛ ቀን ከሆስፒታል ይወጣል። ማቀው so ወጦ ነው፣ የታለ ሀሰን ነው የምላቸው።
እነሱ እንዴት ያቺን ስህተት ሰሩ? ቀላሏን surgery የእሱ ቀላል ነች።
እንግዲህ ጎን ለጎን ነው ሁለታችን የተሰራ ነው።
እሺ ተመልካቾቻችን፣ በዶንኪ ቲዩብ ያለንን የ editing እውቀት በአጭር ስልጠና ለእናንተ ማካፈል ጀምረናል። ስለዚህ አንደኛ ዙር ሰልጣኞች ስልጠናውን እየወሰዱ ነው። ቦታው ሞልቷልና መመዝገብ የምትፈልጉ ለቀጣይ ዙር በ0975 51 63 60 ደውላችሁ መመዝገብ ትችላላችሁ። በአጭር የ editing ስልጠና ወጣቶቻችን ራሳቸውን ችለው ለቤተሰብ የሚተርፉበት ጊዜ ነውና ብዙ የስራ እድሎች አሉ። በእኛ በኩልም የስራ እድሎች አሉ። ሳታመነቱ ደውሉና ካሁኑ ቀጣይ ዙሮች እየሞሉ ስለሆነ በጊዜ ቦታ ያዙ። ዶንኪ ቲዩብን subscribe አድርጋችሁ ደወል ምልክቷን መጫን እንዳትረሱ። እንዲህ አይነት ድንቅ show ዎች ሲኖሩ ይደርሷችኋል።
እሱን ሲከፍቱ ከፍተው ጨርሰው liver ባይናቸው ካዩ በኋላ የኔ ይከፈታል። Resect አድርገው ከቆረጡ በኋላ የኔ ጉበት ይወጣል። ሲያገኙ ጉበት ነው የኔ የሚያወጡት። እንደዚህ እንትን ነው የሚሰሩት ጎን ለጎን ማለት ነው። እና expected ነው። እነዚህ አሁን በጣም major problem አይደለም ለነሱ፣ በጣም manage የሚያደርጉት ነገር ነው። ግን ያ lung infection ግን rise አደረገ። እና ከዛ በኋላ ያው ያን lung ኡንም በጣም treat ሲያደርጉት ማሽን ላይ ሲያስተነፍሱት 15 ቀን ራሱን አያውቅም ነበር። ከዛ እኔ በጣም ረብሽኳቸው። ምክንያቱም የሆነ ነገር እንደተፈጠረ ወንድሜ ላይ understand አደረግኩኝ። ምክንያቱም ሁሉን ነገር አንብቤ ያለው ስገባ አውቀዋለሁ። Even ዶክተሮቹ ኢብራሂም ፊት ምንም ነገር አትነጋገሩ፣ he understand everything ይላሉ። ጤነኛ ወንድሜ እኔን ለማትረፍ ገብቶ ችግር ከገጠመው አንድ ደቂቃ ከሱ ተነጥዬ መኖር አልፈልግም። በጣም ረበሽኳቸው። በቃ ኢንፌክሽን እንትን ብሎት ነው፣ ICU ነው ያለው፣ ለጥንቃቄ ነው እዛ ያቆየ ነው። የሆነ ሰዓት ላይ በመስታየት አሳዩኝ። ማሽን ላይ እንደሚተነፍስ አየሁ። ግን something የሆነ ነገር happen እንዳደረገ understand አድርጌያለሁ። ከዛ አሁንም ለምንድን ነው የማይወጣው? ዛሬ ይወጣሉኛል፣ ነገ ይወጣል። ዛሬ ለምን አልወጣም ስላቸው መድኃኒት ሁሉ አልወስድላቸው አልኩኝ። 15 ቀን እሱ ICU ሆኖ 15 ቀን እኔ እንቅልፍ አልተኛሁም። መጨረሻ በ15ኛው ቀን ነቃ በደንብ። ከዛ ተጠርቼ ICU ሂጄ እንዳናገረው ተፈቀደልኝ። መስታየት ተከፍቶ ማለት ነው። እንዳገኘኝ ኢብራሂም አለኝ፣ እዚህ ሳምባዬ ላይ ስተነፍስ ትንሽ ነገር ድካም ተሰምቶኝ እኮ እሷን እያከሙኝ ትንሽ ደከም አደረገኝ፣ ግን አሁን ደህና ነኝ፣ በቃ እሰጥሃለሁ እንዳታስብ አለኝ። አላወቅም surgery ማድረጋችን። እኔ ቁሜ የመጣሁት surgery ው ተደርጎ ያንተን ጉበት እኔ ላይ አድርገው ድኜ ነው የመጣሁት። አሁን ጨርሰን surgery ውን ልንሄድ አንተን ነው የምጠብቀው አልኩት። ሆዱን ከፍቶ አየው። አርከውን አላለኝ። በቃ ተረፍን ማለት ነው አለኝ። አዎ ተርፈናል አልኩት። ከዛ እንግዲህ ከ ICU በ15ኛ ቀኑ እንደወጣ ከኢብራሂም ክፍል patient አስወጥተው ፊት ለፊት አምጠው አደረጉልኝ። እሱ መጦ ሳየው የዛን ቀን ተኝቼ አደርኩኝ በ15 ቀን። በቃ ምርመራ ላይ ውጤቴ ጥሩ እየሆነላቸው መጣ እንጂ የሆነ ነገር በጣም እየረበሻቸው ነበረ፣ ከፍ ዝቅ እያለ ማለት ነው። ምክንያቱም ምግብ በትክክል አልበላም፣ መድኃኒት በትክክል አልወስድም። ከዛ ሲመጣ እንግዲህ እሱ ቀልደኛ ነው በጣም። 15 ቀን ነው የቆየኸው ICU ስለው ኧረ ለአላህ ብለህ ትላንት አይደል የገባን ይለኛል። ከዛ በኋላ በጣም እንስቅ ነበር ማለት መጀመሪያም ልንገባ ስንል ምርመራ ላይ ያለን ምናምን በጣም አንፈራም ነበር። ያ በጣም ይገርማቸው ነበር። አንዱ ዶክተር የነዚህን ቋንቋ የሚናገር ሰው ፈልጉልኝና case ኡን ይወቁት፣ የሚያደርጉትን surgery organ transplant ሊያደርጉ ጥርስ እንኳን የሚነቀል ሰው serious ሆኖ ነው የሚመጣው። ምን ሆኖ ነው እነዚህ ይል ነበረ ዶክተሮች። በአረብኛ አስተርጓሚ መጥተው ሲያናግሩት he know በደንብ ያውቃል። እኔም እንግሊዝኛ በደንብ አናግራቸዋለሁ። ይገርማቸው ነበር በጣም። ከዛ እንደኔ የሆነ case የገጠመው ሰው በዋትሳፕ አውርተውኝ እነሱ እንዲመጡ አረኩኝ። እዛው አስተርጓሚ ሆንኳቸው። የዛኔ ብረቱ አልተነሳም እዚህ ላይ የኔ።
የምን ብረት?
የ surgery ው ብረት የተሰፋበት ማለት ነው። እሱ አለ። ቋንቋ ማስተርጎም ጀመርኩኝ። እኔ ድኜ ሌሎች ሰዎች ኢትዮጵያኖች መጥተው እነሱን ለማስተማር ለሌላ ሕክምና ነው።
ለሌላ ሕክምና ነው ወይስ ተመሳሳይ?
Surgery ሊያደርጉና የእነሱን ቋንቋ ላስተረጉም ከዛ ከዚህ ስል ዶክተሮች ሲያዩኝ እንደ ኢብራሂም ለምንድን ነው የማተኛው ይሉኛል። ይቆጡኝ ነበረ። Economically በጣም challenge አድርጎን ነበር። ምን በላውም አልቆ ነበር።
ከ surgery በኋላ 2 ወር መቆየት ነበረብኝ። እኔ guest house ነው ተከራይተን የምንኖረው። ያም ብሩም አልቆ አንድ ወር የሆነ ስሪላንካ ዜግነት ነው ያለው አከራያችን፣ በቃ ባስወጣቸው የት ነው የምትወድቁት ሲለን በቃ እዛ ሆስፒታል በር ላይ ወይ ዝም ብለን እዛ አልጋ ስር እዛው reception ምናምን እናድራለን፣ በቃ ያው ምንከፍለው የለም ስለው ኧረ በቃ ተቀመጡ ብሎ አንድ ወር ዝም ብሎ ነፃ መድኃኒት ምንገዛበት አጠን። ከ surgery በኋላ ጠዋትና ማታ እየመጣሁ surgery ያደረጉት እንደኔ እየገባው በየክፍላቸው ኬንያዎች አሉ፣ አረቦች አሉ ምናምን፣ እስኪ ያችን ኪኒን ስጡኝ በእናታችሁ ምናምን ብዬ ለምኜ ወስድ ነበር ያችን ኪኒን። መግዛት ስለማልችል አንዷ ፍሬ 700 ብር ምናምን ነበረች የዛኔ። So ያ በጣም challenge አድርጎን ነበር። የምንኖርበት የ guest house የምንከፍለውም አልነበረም። እና ያ ሰው ኢትዮጵያኑ ሲመጣ እኔ ቀጥታ support ማድረግ ጀመርኩኝ እሱን። እና ይሄ ችግር እንዳለብኝና መድኃኒት ለመንኩ እንደምወስድ ሲያይ ደግሞ ሄዶ $500 ዘርዝሮ ሙሉ የምወስደው መድኃኒት ያችን መድኃኒት ይዞልኝ መጣ።
ማ?
ኢትዮጵያውያኑ። ከዛ እኔም እዛው ቋንቋ እያስተረጎምኩኝ እሱም ልጅ እዛው surgery ያደረገች ከዛ እነሱ ጋር ተመልሼ መጣሁኝ። እኔም በጣም ደህና ሁኜ መጣሁኝ። ከዛ በ6 ወር ቀጠሮ ተመልሰ እንድመጣ ተብዬ መጣሁ። እኔ እንግዲህ 6 ወር እንኳን ህንድ ትኬት ቆርጬ ልሄድ ይቅርና እዚህ አዲስ አበባ መጥቼ የቤት ኪራይም ከፍሎ የለኝም። በጣም challenge ነበር። ከባድ surgery ነው አድርጌ የመጣሁ። ምንም ነገር የለንም። ከዛ ስድስተኛ ወር ሲሞላኝ ቦርድ የሰጡኝ ሰዎች ዶክተሮች የሆነ ልጅ እዚህ ደረጃ ደርሶ ከዛ በፊት አይ ይሞታል ወደ ቤት ግባ ነበር የሚባለው። እንደዛ ያልነው ልጅ ተርፎ ተሰርቶ መጥቶ አይተነዋል። So እሱ የታከምበት ቦታ ብትሄዱ ምናምን ብለው recommend አድርጓቸው የሆነ patient እንደኔ ደረጃ ደርሶ ስልኩን ስጡን ብለው ቀጥታ ቤት መጡ። 6 ወሩ የኔ ቀጠሮ ደርሷል። ከዛ መጡ ቤት፣ እባክህን አባታችንን ማሳከም ስለምፈልግ አንተ ያለበት ሆስፒታል ይዘህን ሂድ አሉኝ። በቃ ፈጣሪ የላከልኝ ነው፣ ይሄ ከአላህ ነው። በቃ አላህ ነው የላካቸው። እኔ በቃ አልሞትም ማለት ነው። በቃ ነገሮች ይስተካከላሉ።
ተመስገን፣ እግዚአብሔር ይመስገን።
ኧረ ምን ችግር አለ አልኩና ላጥ ብዬ ቪዛዬ ምናምን እነሱን ሁሉ አስመትቼ process ኡን ሁሉ ነገር የህግ ወረቀቶችን ቶሎ ጨራረስኩኝ። ይዣቸው እዛ ቦታ prof ሲያየኝ በጣም ደስ አለው። ደህና ሁኜ ሰው ይዤ መጥቻለሁ። በጣም ገረማቸው ሁሉም። ከዛ በቃ ሙሉ checkup ነፃ ሙሉ ነገር ይደረግለት ተባለ። ኢብራሂም ሙሉ ነገር checkup ነፃ ተደረገልኝ፣ free ተደረገልኝ። እነዛን ሰዎች 2 ወር እዛው ቁጭ ብዬ ሰውየው surgery ሲደረግ follow እያደረግኩኝ እያንዳንዱን ነገር፣ ብዙ እንግዲህ organ transplant ሲደረግ በጣም ብዙ paper ኦች አሉ የሚሰሩ ብዙ ነገሮች አሉ። እነዛን ሁሉ እኔ ስላለፍኩባቸው even ምርመራዎች ቦታው ሆስፒታሉ በጣም ትልቅ ነው። የሁሉም ሐኪም ያይሃል፣ የአይን ዶክተርም ያይሃል፣ የጥፍር ዶክተር፣ ምንም አያይህ ዶክተር የለም። Surgery ልትገባ ስትል በጣም serious ነው እነሱ ጋር። አዎ ምን ችግር አለ፣ ምን ነገር ሊነሳ ይችላል ብለው በቃ ያን ሁሉ ቦታ ወሰድኳቸው። እነሱን በቃ coordinate እያደረኩ ያ ሰውዬ surgery ያደረገ ተሻለው። ከዛ ሆስፒታሉ prof ይሄን ልጅ ፈጣን ስለሆነ እዚሁ ከአፍሪካ የሚመጡ patient ኦችን ሲመጣ coordinate ካደረገ መክፈል አለባችሁ አላቸው። ከዛ እዛው ተመዘገበ ስሜ። ልመጣ ስል 1,000 ምናምን ዶላር ሰጡኝ።
ኧረ ተው።
ያላሰብኩት ብር ማለት ነው። ሰዎቹ ደግሞ 40 ምናምን ሺህ ሰጡኝ። ያሳከምኳቸው ድነው ማለት ነው።
ተመሳሳይ case ተሰራ ነው የምትለኝ? ሌላ?
አዎ፣ transplant ተሰራ በእኔ ምክንያት ስለ እኔ ሰምተው ማለት ነው።
Donor ይዘው ሄደው?
አዎ፣ ሰውየው ልጃቸው ዶክተር ነው። ዶክተሩ ነው የሰጣቸው። ልክ medicine ጨርሶ graduate ሲያደርግ የ graduation ጊዜ ነው አባቱ የታመሙት። ትቶት እሱን ሄዶ አባቱን አትርፎ መጣ። ዶክተር ነው። ከዛ እነሱን follow up ያለውን surgery coordinate ያደረኩት እያንዳንዱን ነገር እኔ ነኝ። እንግዲህ prof ን ምን አልኩት፣ እኔ አሁን እዚህ 6 ወር ስቀመጥ challenge ያደረገኝ ነገር follow የሚያደርገኝ ሰው አጥቻለሁ ኢትዮጵያ ላይ። ስለዚህ ይሄ ነገር support ብታደርገን ብዬ ጠየቅኩት። በዓለም ያሉ ዶክተሮችን ከጃፓን፣ ከቻይና፣ አሜሪካ፣ ካናዳ የትም ቦታ ይመጣሉ። በአመት አንድ ጊዜ ህንድ ላይ ትልልቅ ዶክተሮች ሰብስቦ lecture ያደርጋል። የ liver ሕክምና ምን ደረጃ እንደደረሰ። ከኢትዮጵያ አምስት ዶክተሮች እንዲመጡ ፈቀደልኝ። መርጠህ ትልቅ ሆስፒታል ከሚባሉት ላክልኝ አለና ፈቀደልኝ።
ወጪያቸውስ?
ሙሉ ቪዛቸውን፣ ወጫቸውን፣ ትኬታቸውን ባለ አምስት ኮከብ ሆቴል እዛ እሱ ሁሉን ነገር ወጫቸውን ችሉ አምስት ዶክተሮች ከኢትዮጵያ ጥቁር አንበሳ ዶክተር አሚር የሚባል አለ። በጣም support ሲያደርገኝ ነበር። ቦርድ ሲሰጠኝ ተስፋ ሲሰጠኝ ነበር። ነገርኩት። ሰብስቦ ሰጠኝ። ያን ፓስፖርት አስገባው፣ ኤምባሲ አስመታሁላቸው። ሄዱ። ከኢትዮጵያን አምስት ዶክተሮች የጉበት ሕክምና ምን ደረጃ እንደደረሰ ተምረው የዓለም ዶክተሮች ጋር join አድርገው መጡ። ያን ነገር አይተው ከመጡ በኋላ ሌላ ሰዎች ሲታመሙ እስኪ የሆነ ልጅ አለ ድኖ መጥቶ ሰዎችም ሂደው ድነው መጥተዋል አገኙት ብለው contact ያደርጋሉ። ከዛ በኋላ የኔን ስልክ still እስካሁን ድረስ ይደወላል። እኔም ያን ነገር ስላለፍኩት ሙሉ ነገር process አደርግላቸዋለሁ። ይዘንህ እንሂድ ሲሉኝ አብሬ እሄዳለሁ። አለዛ ደግሞ ሁሉን ነገር ጨርሼ እዛ እነግርላቸዋለሁ። እዛ ሁሉንም ነገር ያስተናግዷቸዋል።
ስንት ሰዎች ታክመዋል ማለት ነው?
Almost ወደ ሰባት ምናምን ሰዎች ታክመዋል።
Successful የሆነ የስንት ሰው ነው እስካሁን?
ስድስቱ successful ነው። አንዱ የወንድሙ ጉበት ሲገባ ሰውነቱ አወቀው። አንዳንዴ ሰውነታችን ሌላ ጉበት ስታደርግለት ይሄ ሌላ ጉበት ነው ብሎ reject ያደርገዋል፣ fight ያደርገዋል።
ከማያውቁት ሰው ወስደው successful የሆነላቸው አሉ ማለት ወንድም እህት ካልሆነ ሰው?
ከሞተ ሰው ይወሰዳል። ቤተሰብ ያስፈቅዳሉ። ኦርጋኑ ተወስዶ ሌላ ሰው ማትረፍ እንችላለን ሲባል ችግር የለም ብሎ ይፈርማል። ቤተሰብ ወስደው ለሌላ ሰው ያተርፋሉ።
ስንት ዓመት ሆነ አሁን ይህንን ሕክምና ካረግ? ከዛ ጤናስ አሁን ካንሰር የተባለው ነገር አሁን ጭራሽ የለም?
አዎ፣ 7 ዓመት ሆነኝ። Totally እሱን አውጣሁት። New liver ነው የወንድሜን ያስገቡልኝ። ያ new liver half ነበር፣ 50% ነበር የገባው። አሁን 100% አድጎ የአንድ ሙሉ ሰው ጉበት ነው ያለው።
የእሱ?
የሁለታችንም ተቆርጦ ሁለታችንም ሰውነታችን አሳደገው።
ይሄን በምን አረጋገጥክ?
CT scan ታያለሁ። እሱም CT scan ሲታይ ነበር።
አለ?
አልትራሳውንድ አለ። አዎ፣ ያንተና measure ቢደረግ እኩል ነው።
እንደው የእግዚአብሔር አሰራር እንዴት ይደንቃል።
Liver ጥሩ ነገሩ ምንድነው? ያድጋል። እና እኔ አሁን ሰውነቴ የወንድሜን 50%ቱን በሚፈልገው ደረጃ full አድርጎታል። የሆነ ሰዓት narrow የሆነ መጣ። Artificial vein ኑ ሙሉ ተፈጥሯዊ ስላልሆነ እየጠበበ መጣ። ከዛ ተሯርጠው endoscopy ሰሩልኝና የወሰድኳቸው ዶክተሮች ማለት ነው። ቀጥታ ከዛም ተደወለላቸው ስነግራቸው ወደ ህንድ ላኩት ምናምን አሉ። ሄድኩኝ፣ stent አደረጉልኝ። Stent ማለት የጠበበችውን በሆነ ደም ስር በዚህ አካባቢ ይገቡና radiological intervention ነው የሚባለው። ልክ ሂደው የጠበበችን ቦታ ሲያሰፏት የሆነች እንደ ላስቲክ ነገር ናት የምትገባዋ እንደዚህ የምትወጥር፣ ሲወጥረው እንትን አደረገ፣ crack አደረገና rupture አደረገና bleed አደረገባቸው እየተሰራልኝ። ከዛ ሁሉም ተሯሯጠ፣ prof ም ተነገረውና operation room ይከፈት ተባለ። ምንድን ነው ብዬ ስጠይቃቸው surgery መስራት አለብን አሉኝ። አላደርግም አልኳቸው።
ለምን?
በቃ ሁለተኛ አትከፍቱኝም አልኳቸው። እኔ እስከዚህ ድረስ ለመትረፍ ብዙ ነገሮችን አድርጌያለሁ። ምንድን ነው የሚመጣው? ሞት አይደል? ለምንድን ነው extreme ይሄን ታክል የምፈራው? በእስልምና ሃይማኖት ስትታመም ዝም ብለህ ተቀምጠህ ሙት አይልም። ሰበብ ትፈልጋለህ የምትድንበት መንገድ። እኔ እስከ ድረስ ሄጄ surgery አድርጌያለሁ። ከዚህ በኋላ ግን የሚመጣውን ነገር ready ነኝ ለመቀበል። የዛኔ በቃ ማረፍ ፈልጋለሁ አልኩኝ። ረመዷን ነበር። ያው በእኛ ሃይማኖት ደግሞ በረመዷን ጊዜ ያረፈ ሰው ቀብር ላይ ጥያቄም የለበትም። አላህ በጣም የሚያዝንበት ወቅት ነው። ያናን ስለማቅ በቃ እኔ በቃ ባርፍ ነው የሚሻለው ብዬ አሰብኩኝ። ከዛ እዛው ICU አደርኩ። በነጋታው ሲመጡ አለሁ፣ ቁልጭ ቁልጭ እላለሁ ዝም ብዬ ICU ውስጥ። ይሞታል ብሎ ጠብቀው ነበረ። ከዛ እስኪ CT scan ይሄድ አለ prof። ወደ CT scan ወሰዱና ሲያዩት crack አድርጎ ሲፈስ የነበረው ነገር ቆሟል በራሱ። Miracle ነው ያለው prof። Outside የወጣውን blood tap አድርገን እንደዚህ በስተን አውጣው አሉ። ሌላ surgeon ኖች አማከሩት። ኢብራሂምን አትንኩት አላቸው። It's miracle ነገር ነው happen ያደረገው። እዛው ICU ውስጥ ሆኜ normal ሆኖ ሆዴ ሁሉ ነገር ምንም ነገር ሳያደርጉልኝ ተሳፍሬ መጣሁ። በፊት አንድ ባንክ ቤት የሚሰራ ልጅ ጥበቡ ይባላል፣ ደውላይት አካባቢ እንደዚህ ሰምቶ ደወለልኝ። ሲሄድ end stage ደርሷል፣ መጨረሻ ደረጃ ደርሷል። በቃ ቤተሰብ ምንም ያውቀው ነገር የለም ስለዚህ ሕክምና። አንድ አሜሪካ ያለ ወንድሙ እሱም ሰምቶ ነበር ስለኔ፣ ደውሎልኝ አውርተናል። ሁሉም ነገር ነግሬዋለሁ እንዴት እንደተረፍን። ስለዚህ ይዘህልኝ ሂድ አለኝ። Immediately እኔ ብቻዬን ይዤ ሄድኩኝ። Donor የለውም። ምክንያቱም donor እስኪፈለግ paper ኦች እስክንሰራ ልጁ መጠበቅ አይችልም። End stage ላይ ደርሷል።
በምን አወቅ end stage መድረሱ?
ውጤቱን እልካለሁ ዶክተሮቼ ጋር። Immediately እንደሄድኩ ICU ነው ገብቶ admit ያደረገው። ህይወቱን hold አደረጉት። ከዛ በኋላ እንግዲህ ቤተሰብ ጋር ደውዬ አስረድቻቸው፣ ከዛ እኛ ቤተሰብ ጋር ደውለው ወንድሜን በጣም ብዙ ነገር ጠይቀውት ወንድሞቹ እውነት ነው አሁን አንተ ቁመህ ትሄዳለህ ሰጠኸው ምናምን፣ ኧረ ቀላል ነው ዝም ብላችሁ ሂዱና አትርፉት ምንም ችግር የለም ምናምን ይላቸዋል። በቃ ሲያወራም ቀለል አድርጎ ነው የሚያወራው ሁሉ ነገር። እና በቃ አንደኛው ወንድሙ እንደዚህ ከሆነ በቃ ሄዳለሁ አለ። እኔ እንዳሳለፍኩት እሱም ቤተሰብ ላይ ችግር ተፈጠረና አይሆንም የሚለው በዛ፣ እንዳትሄድ የሚለው በዛ። እኛ ደግሞ ይኸው አልፈን ወጠናል። እኔን ያየኛል፣ እዚህ አይቶኛል፣ ወንድሜን በስልክ ያወራዋል። አንተ ለወንድምህ ካዘንክ ወንድምህ ማትረፍ ትችላለህ። አንድ ታሪክ ነው የምትሰራው ብዬ እሱንም አስረዳሁት። በቃ እሄዳለሁ አለ። Paper ኦችን ሁሉ ነገር ነገርኩት፣ እንዴት እንደሚሰራ እዚህ ቢሮ ሁሉ ነገር ጨረሰ። Immediately መጣልኝ፣ አስረድተ ነው ማለት ነው። መጥቶ ጉበቱን ሰጠው። አሁን ልጁ እየሰራ አግብቶ ልጅ ወልዷል።
የአንተስ ትዳር፣ ልጆች አፈራ ወይ?
አዎ፣ almost እንግዲህ ሰባት ልጆች አሉ።
የሚገርም ነው በጣም። አሁን ስራ ምንድን ነው?
እንደዚህ patient ሲኖር ህንድ እመላለሳለሁ።
በተለያየ case ነው በዚሁ በ liver ኡ ብቻ?
የተለያየ case ነው። ሆስፒታሉ በጣም ብዙ ከባባድ ነገሮችን ይሰራል እና ባለፈው prof ምን አለኝ፣ አሁን ይህን artificial vein አውጥተን የራስህን በ shunt surgery ይባላል፣ እሱን የራስህን connect አድርገን መስራት አለብን አንድ surgery ብሎኛል። በባለፈው ሰዎች ይዤ ሄጄ ሲያይ ይሄ stent ኡም narrow የሆነ እየጠበበ ስለመጣ ይሄ እነዚህ artificial ነገሮች የሆነ time ነው የሚያገለግሉት። So የራስህን connect ማድረግ አለብን። ምክንያቱም liver 100% normal ነው። የ1 ሰዓት ተኩል surgery ናት ያለችህ፣ ይሄን ነገር መደረግ አለበት ምናምን አለኝ። Accept አደረግኩት። ይሄን ነገር artificial ኡን ነገር ለማውጣት ቀጠረኝ በሆነ ሰዓት። በዛ ጊዜ ሲሄድ አሁንም ደህና ነኝ። እነሱ የጠበቁት after 6 months or after one year ይሄ artificial ነገር end ላይ ይደርሳል፣ so መስራት አለብን ብለው አስበው ነበር። ሲሄድ still normal እየሰራ ነው ያለው። ስለዚህ እስኪ ደግሞ ቆይተን እንይ፣ እስኪ ደህና ስለሆንክ ትንሽ ነገሮች worst የሚሆኑ ከሆነ የዛኔ እንሰራለን አለ።
የሆነ የምትወስደው ቋሚ መድኃኒት አለ አሁን ከ liver ኡ ጋር በተያያዘ?
አዎ፣ tacrolimus ይባላል። እሱ መድኃኒት ያው የ organ transplant ያደረገ ሰው ሁሉም ሰው ይወስደዋል። ምክንያቱም የወንድሜን ጉበት ሰውነት የሆነ ሰዓት እንዳያውቀው ስራው መድኃኒቱ ማለት ነው። So በጣም አነስተኛ dose ነው የምወስደው። ምክንያቱም rejection የሚባል ነገር አለ። Reject ሊያደርግ ይችላል ኦርጋን የሆነ ጊዜ ካነበበው immediately fight ያደርገዋል፣ ባዕድ ነገር ገባ ብሎ። ስለዚህ እሱ እንዳይፈጠር የሚወሰድ tacrolimus የሚባል መድኃኒት አለ። Rejection chance ኡ high chance ያለው 15 ቀን after surgery፣ 3 ወር፣ ከዛ አንድ አመት፣ በነዛ እንግዲህ ያው ዲግሪውን ቢቀንስ ግን chance አለ። 5 year እያለ drop ያደርጋል። Chance ኡ በጣም less፣ አሁን 7 ዓመት ምናምን ስለሆንኩኝ less እየሆነ ይመጣል። And ኑሮበት አንድ ሰው liver transplant ሲያደርግ after transplant ካንሰሩ የመምጣት እድሉ 40% አለ፣ risk አለው። ይሄ risk ደግሞ until 5 year ነው high chance ያለው። እሱንም አልፌው አሁን 7 ዓመት ደርሻለሁ። Rejection chance ኡም በጣም less ነው። መወስደው መድኃኒት በጣም አነስተኛ dose ነው።
የተወደዳችሁ፣ በዚህ አስደናቂና ጣፋጭ ታሪክ መሃል አንድ መልእክት አለኝ። ካስማ ፈርኒቸር በአዲሱ showroom ከኤድናሞል ወደ አትላስ በሚወስደው መንገድ መካከል በአዲሱ ሴንቸሪ ህንፃ ላይ እጅግ ዘመናዊና ሰፋፊ ሳሎኖችን የሚያደምቁ ሶፋዎች፣ ባለ 6፣ ባለ 8፣ ባለ 10 ወንበር የምግብ ጠረጴዛዎች፣ ባለ ሜትር ከ50ና ሜትር ከ80 ዘመናዊና ውብ አልጋዎች፣ ሌሎችንም አዳዲስ ምርቶች ይዞ በካስማ ፕላስ showroom ይጠብቃችኋል። አሁን ደውላችሁ ቀድማችሁ ካዘዛችሁ ለገና በዓል ቤተሰቦቻችሁን surprise ማድረግ ለምትፈልጉ ራሳችን ምርቱን ቤት ድረስ አምጥተን እናደርስላችኋለን ይላል ካስማ ፈርኒቸር። ደውሉለት። እንግዲህ እግዚአብሔር በአንድም በሌላም መንገድ ሰዎችን ያድናል። በመንፈሳዊ therapy ዎች፣ በመንፈሳዊ activity ዎች የሚያድናቸው በጣም ብዙ ሰዎች አሉ። በሰዎች ላይ አድሮ ደግሞ በተፈጥሮ ላይ አድሮ የሚያድናቸው፣ እንዲሁ ዝም ብሎ በፈቃዱና በቃሉ የሚያድናቸው፣ ምንም ሳያደርጉ የሚድኑ አሉ። አሁን የነገርከን ነገር ለእኛ አዲስ ነው፣ ግን በመረጃ የተደገፈ fact ነው ይዘህ የመጣኸው ተመልካቾቻችን። ስለዚህ በተመሳሳይ ጉዳዮች ላይ ተስፋ መቁረጥ አያስፈልግም። ሕክምና በጣም ሰፊ ነው። በተለይ ሐኪሞች ደግሞ እዚህ ቪዲዮ ስር እንግዲህ comment ኣችሁን ጻፉልን። ምን ተሰማችሁ? እንዴት አያችሁት ይሄን ነገር? ተመሳሳይ ገጠመኞች አሏችሁ ወይ? Comment ኣችሁን እንጠብቃለን። ኢብራሂም፣ ታዲያ እቅድ ምንድን ነው? ዛሬ እግዚአብሔር ከዛ በጣም ከፋ ከተባለ ህመም አንተን አድኖ ደግሞ ለሌሎች መዳን ምክንያት ሆኛለሁ እያልከን ነውና እንደው እቅድህስ ወደፊት ምንድን ነው?
አሁን እኔ በደንብ ይሄን ነገር ወደ ሚዲያ ስመጣ ያሰብኩበት ነገር ካንሰር መታመም ማለት መሞት ማለት አይደለም። ካንሰር መታመም ማለት የሞት ትኬት ተቆርጦ እንደመሰጠት አይደለም። እኛ ሀገር ላይ ይሄ ነገር እኔ affect ስላደረገኝ በፊት ጉበቱ ወደ ካንሰር ተቀይሯል ሲባል መጦ የሚያየኝ ሰው ያለቅስ ነበር። የሚያለቅስበት ምክንያት በቃ እሱ ሟች ነው ብሎ ነው። ከዛ በኋላ እኔ ስንት ዓመት ኖሬያለሁ።
አሁን በየቤቱ የታመሙ ሰዎች ይኖራሉ በካንሰር። እና ካንሰር ማለት የመጨረሻ የሞት ትኬት አይደለም። ከካንሰር መዳን ይቻላል። ስለዚህ እንደዚህ አይነት ሰዎች ድነው እንግዲህ አግብቼ ሌላ ብዙ ልጆች ወልጄ ስራ እየሰራሁ ሌሎችም እንዲድኑ support እያደረግኩኝ እየኖርኩ ነው ያለሁት። እና እዚሁም ጋር ተያይዞ እንዱ አላማህ ምንድን ነው ያልከኝ፣ እኔ በቀሪ ህይወቴ ሰዎችን እንደዚህ support ማድረግ በቀሪ ህይወቴ እና አላህ ካሳካልኝ ደግሞ ሀገራችን ላይ አንድ በጣም comprehensive የሆነ organ transplant የሚደረግበት የእኛ ሀገር ዶክተሮች ሂደው train አድርገው ወይ እነሱንም አምጥተናቸው የተወሰነ ጊዜ የእኛ ሀገር ዶክተሮች ጋር እንዲሰሩ አድርገን፣ በእርግጥ kidney transplant አለ ታውቃለህ፣ ኩላሊት እንደሚቀየር አንዱ ነው እሱ። ግን ብዙ አሉ ደግሞ መዳን የሚችሉ፣ like ጉበት አለ፣ heart transplant ልብ ይቀየራል፣ lung transplant አለ፣ ሳምባ፣ ብዙ organ transplant ኦች አሉ፣ መቅኒ ይቀየራል። ብዙ የህክምና አማራጮች አሉ። እነሱ ሀገር liver transplant እንኳ ከ60 ዓመት በላይ ሰርተውበታል። So ያን ቴክኖሎጂ አንደኛ እንደዛ latest የሆነ ሁሉንም የሚያሟላ ሆስፒታል እንዲከፈት ምክንያት ብንሆን፣ እኔ ያየሁት እዛ ሁኜ እና አንድ የሚቆረቁረኝ ነገር የሱዳን ዶክተሮች እዛ ሄደው join አድርገው ፕሮፌሰር ጋር መጠው ሱዳን ላይ transplant ሰርተዋል፣ liver transplant ሰርተዋል። የእኛም ሀገር ዶክተሮች ይሄም ማድረግ እንደሚችሉ አውቃለሁ። ምንም የተለየ ነገር የለም። የሰው ልጅ የእኛ ሀገር ዶክተሮች የሚያንሳቸው ነገር የለም። So እነሱም support ቢደረጉ እንግዲህ ባለሀብቱም ይሁን መንግስትም ይሁን አንድ ትልቅ የሆነ ሆስፒታል organ transplant የሚደረግበት፣ ሰው ሀገር ሂደን እንደዛ ተንከራተን እኛ ሌሎችም እንደዛ እንዳያሳልፉ ያ ነገር በእኛ አብቅቶ እዚሁ ሀገራችን ላይ በእኛው ሀገር ሐኪም እዚሁ የሚሰራበትን እና latest የሆነ የተሻለ ሕክምና የሚሰጥበትን ያንን አይቼ ብሞት ደስ ይለኛል።
በእውነት ትልቅ ህልም ነው። እጅግ በጣም የሚያስደስት ነገር ነው። የተወደዳችሁ፣ እንዲህ አይነት ደግሞ አይን የሚገልጥ ያላሰብነውን እንድናስብ የሚያደርግ አዳዲስ ሀሳብ መስማት በጣም ያስደስታል። ይድናል የተሰኘው ፕሮግራማችን ነው። ተስፋ አትቁረጡ። በእግዚአብሔር ቸርነት ለሰው ልጆች በሰጠው ጥበብም ይሁን በራሱ ተአምራት የማይድን ነገር የለም እንላለን። በይድናል ታሪካችሁን ልታጋሩን የምትወዱ በ9115 ደውሉልን ወይም እዚህ ስር ባለው link ገብታችሁ ተመዝገቡ። ኢብራሂም ከልብ እናመሰግናለን።
Don't.